መውሰድ ያለብኝ ነው፣ በቃ መውሰድ ያለብኝ።
ለምንድን ነው የምትወስዳት?
እኔ እናንተን አክብሬ ስለጠየቅኩ ነው። ሲጀመር ምን እናንተ ጋር መምጣቴ ራሱ እንዴ!
ሰውዬ ምንድን ነው እንደዚህ የምትለው? እንደዚህ ለዚህ ነው የመጣህ ወይ? ምን ማለት ነው?
ቁጭ በል በቃ እኔ ከተኛ
በቃ ውጣልኝ። እንደው አንተ ምን እንትን ውጣልኝ በቃ እንዴ ውጣ ቤቴ እኔ
ሰላም ሰላም፣ ውድ ቤተሰቦች እንዴት ናቸው? ደህና ናቸው ወይ? እኔ ያለኝ እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ውድ ቤተሰቦች ያው ሰሞኑን ትንሽ ጠፍቻለሁ በተለያዩ ምክንያቶች እና ያው እንግዲህ በወቅቱ እኔ ለእናንተ ቪዲዮም እያደረስኩኝ አይደለም እና ከዚህ በፊት ያው ማለት ይህን ሰፈር ታውቁታላችሁ ብዬ አስባለሁ። ለእናንተ አዲስ አይደለም። ከዚህ በፊትም ሄጄ እንግዲህ እነ ተሙ ያሉበትን ሁኔታ አይቼ ለማግባባትም ሞክሬ ነበረ እና ያው ተመልሶ እነዛ ነገሮች አሁንም ያው ናቸው። እኔ አሁን ቪዲዮዎች አንዳንድ ነገር ሳይ ምንም የተለወጠ የተሻሻለ ነገር የለም እና እኔ የእነሱ ነገር ማለት ግራ ይገባኛል። እኔ አንዳንዴ ወደው ነው ወይስ እኔ እንጃ። እኔ ማለት ምን ልበላችሁ፣ እኔ አንዳንዴ ግራ በቃ በጣም ግራ እየተጋባው ነው ይሄን ስላቸውና እስኪ ዛሬ ደግሞ ወደ እነሱ ጋር እየሄድኩኝ ነው። እንግዲህ ተሙንና ረዱን በጣም እፈልጋቸዋለሁ። ማለት ትንሽ የሆነ በጣም ከበድ ያለ ጉዳይ ይዤ ነው የመጣሁት ዛሬና እስኪ እነሱ ቤት ካሉ ገብቼ ያለውን ነገር ከእነሱ ጋር አንዳንድ ነገሮችን እና አደርሳችኋለሁ ወደ እናንተ። እና ውድ ቤተሰቦች ያው የራሳቸውን ጉዳይ እንግዲህ ራሳቸው ፍቱ፣ ምንም ማድረግ አልችልም። ነገር ግን እኔ ዛሬ እነሱን በቃ በጣም በጥብቅ ማለት ነው በጥብቅ የማወራቸው ጉዳይ ስላለ እስኪ ሄጄ ያለውን ነገር አወራቸዋለሁ ብዬ አስባለሁ። እና በእርግጥ እመጣለሁም አላልኳቸውም፣ ያው የትም አይሄዱም በሚለው ነው የመጣሁትና እንግዲህ እስቲ ምን እንደማወራቸው ምን አይነት ጉዳይ ይዤ እንደመጣሁ እንግዲህ ከእነሱ ጋራ በጋራ የምናየው ነገር ይሆናል። ዳይ ቀጥታ ወደ እነ ተሙ ቤት እንሄዳለን ማለት ነው።
አቤት።
ደህና ነሽ?
ሰላም ነው።
ሁሉ ሰላም?
ደህና ነህ?
እንዴት ነህ ተሜስ?
አለሁ።
ተሽቶ እስካሁን ረዴትስ?
ሰላም ማለት ረዱ ቤተክርስቲያን ሄዳለች።
ቤተክርስቲያን። ሰላም ሰላም።
ደህና ነህ?
እንዴ
ደህና ናችሁ? ምንድን ነው እስካሁን ሰዓት የምተኛው?
እንዴት ነው?
እ? ደህና ነው።
እረፍት።
ነገሩ ቅዝቃዜውም ከባድ ነው። በእናትህ እ? እኔ ራሱ እንዴት እንደበረደኝ እ? አደይ ስራ እንዴት ነው?
ደህና ነኝ፣ ደህና ነኝ።
እንዴት ነህ?
ይመስገን። እ? አዎ አንዳንዴ ያስፈልጋል ያስፈልጋል።
ያስፈልጋል ብለን
ስራስ?
ሁሉ ሰላም ነው። ዛሬ እንተኛ ብለን አይደል እንደሚያ
የት ሄዱ እነ ረዴት?
የት ሄደው ነው? ረዴትና ሙና ቤተክርስቲያን ሄዳ ነው መሰለኝ። ያልሰማኋቸው ልጅ ነው።
እና እናንተ አትሄዱም? ምን ነው?
አይ ሰማመን ላይ ነበርኩኝ። የጠዋት እንቅልፍ ደስ ይላል።
ኧረ እስካሁን እንደ 4 ሰዓት ምናምን ሆኗል።
እንዴ ታዲያ ሊሆን አንዳንዴ ስራ ከሌለ እንደዚህ ደስ ይላል እንቅልፍ። እና እንዴ አልጠፋም?
አለው ደህና ነው። የት እጠፋለሁ?
አይ
የት እጠፋለሁ? ምን መጥፊያ አለ?
አትታይም።
ምን ያው ስራ ምንም እንትን እያልኩም ስራ ነው አልመቻለኝ።
ኧረ እባክህ ስራ ጋር ብቻ ነው። ቪዲዮም ያው እንትን እያልኩ ነው አንዳንዴ።
ብዙም አይደለም እሱም ቀዝቅዟል።
እና እንትን በል።
በፊቱ አይደለም። እኔማ ቤት ብትኖር ጥሩ ነበረ።
ምን እፈልጋለሁ እፈልጋለሁ ደውላለሁ።
አይ ይመጣሉ እንግዲህ ይመጣሉ። በእርግጥ ያው ከእሷ ደግሞ አንተ ትሻላለህ ብዬ ነበረ። ያው የሆነ ትንሽ ማማከር
ምንድን ነው?
አይ የሆነ ብሎ አለ አይደል? ተግባባችሁ የሆነ ማለት ሀሳብ ነበረኝ።
ማ እኔና ረዴ ነው።
በእርግጥ ያው እሷ ብዙም እሺ አትልም፣ ግን ከእሷ ደግሞ አንተ ትሻላለህ። እንደውም እነሱ በሌሉበት ማውራታችን ጥሩ ይሆናል ብዬ አሰብኩኝ በራሴና።
አይ ምን የሚሆን ከሆነ ይሆናል ነው። ምን እንትን አለው?
አይ እኔ እንኳን ምን አሰብኩ መሰለ ተሜና፣ ያው ሙና እዚህ ነው ያለችውና ያው ሁሌ ማለት ጭቅጭቅ ነው ሁሌ ያለው ነገር።
ምን በጠበጠችን እንደው ህይወታችን አሁንስ እኔ ሳሁን የማደርገውን የጠፋኝ እውነት ብዙ እኔ ለማን ላማክረው እንደው በቃ ምንም ደግሞ አሁን ካዴ ጋርም በቃ ሰጣ ገባ አይጥና ድመት ሆነዋል። በቃ አልገባም። እኔ የማደርገው ቅጡ ነው የጠፋኝ። አውጥቼ እንዳልጥላት እንዴ ከማን ቤት ነው የወጣች ይባላል ወይ ቤተሰቦቿን ዘመዶቿን አላውቅም። በየዋህነት ያትማ አንጥቼ እዚህ ጋር ቁጭ አድርጌ እኔ በቃ አሁንስ የማደርገው ህይወታችን ሁሉ ምስቅልቅል ነው ያለው። ኧረ በስመ አብ ተው ተውማ። ቲቪ እያየሁ ነው። ማንም እሷ በእሷ ታማኛለች፣ ያቺ በዛ ታማኛለች። እኔ ቤት ራሱ እኔ ግራ ነው የገባኝ። አሁንስ እንደው ምን እንደማደርግ አላውቅም። እኔ ራሱ
ተሜ እናንተም ማለት ከምትጨቃጨቁ ያው እኔም ያለሁበትን ሁኔታ ማለት ታውቃላችሁ። ያው ብቻዬን ነኝ። ምናልባት እኔ ጋር ብትኖርስ የሚል ሀሳብ እንትን አልኩኝ።
እ ምንድን አልክ ወይ?
አይ እኔም ያው የነበርኩበትን ሁኔታ ያው ታውቃላችሁ። ማለት ብቻዬን ነኝ። እዚህ እናንተ ከምትጨቃጨቁ ሌላ ሌላ ነገር ከሚፈጠር እኔ ጋር ብትኖር ማለት
በስመ አብ። እኔ እውነት እኔ አንዳንዴ እኔ አንተን እንደ ትልቅ ሰው አከብርሃለሁ ማለት እንዴ አንተ ምንድን ነው እኔ ከሴት ጋር እንትን አትልም እንዴ? ከዛም ከዛም በባለፈ እንደዛ ስንት ነገር ብለን ደግሞ ዛሬ የፈለገ ብትሆን የፈለገ እኛ ጋር ጥልና እንትን ብትል አንተ እንዴ ምን አባህት ነው? በምን ቤት ነው አንተ ጋር የምትወስዳት?
ነው የእናንተን በቃ ኑሮ ትዳር ከምትበጠብጥ እዚህ ተደርባ በቃ ይሄ ሀሳብ መጣልኝና በቃ ለምን ሄጄ አላማክራቸውም ብዬ ነው አሁን ዛሬ ራሱ የመጣሁትና።
እና ምን ትወስዳለህ? በስመ አብ። ቆይ ለእኛ አስበህ ነው ወይስ ብዙዬ? እውነት እውነቴን ነው።
ያው ለእናንተም አስቤ ነው። ያው ማለት እንደዚህ ሁሌ ከጭቅጭቅ አይሻልም? እኔ እንደዛ ይመስለኛል።
እና የኔ የኛ ህይወት ተጨቃጨቀ ደግሞ አውጥቼ ከአንተ እንትን ብዬ ነገ የሆነ ነገር ይፈጠር ደግሞ ዞሮ ተንከስቦ ወደ እኔ ይምጣ እንዴ?
አይ ምንም ይኸውልህ ተሜ፣ ምንም የሚፈጠር ነገር እኮ
ልጅቱን እያየሃት አይደለም? በባለፈ ቅዱስ እንኳን ብዙ ነገር ብሏታል አይደለም? ብዙ ብዙ ነገር ማለት ላግዝ ላስተምርሽ ብሎ አልፈልግም ወንድ ልጅ አላምንም እያለ እኔ ስለ እሷ አይደለም ነው የማወራው። አንተ በዚህ ልክ መምጣት ግን እኔ በጣም አዝናለሁ። እንዴ ሴት ምንድን ነው ስለ ሴት ጉዳይ ለምን አትተውም? እኔ ባለፈውም ነግሬሃለሁ እኮ ብዙ ነገር አንዴ እንትና አንዴ እንትና እያልክ ዛሬ ደግሞ የኛ ቀረች እንዴ? ነገ ደግሞ እንትናና አዲስ ስጠኝ ማለት ይቀራል እንዴ? አንተ ደግሞ በስመ አብ እኔ በዚህ ልክ አንተን አልጠብቅም። እውነት እንዴ አንተ እኮ የተከበርክ ሰው ነህ። ማንም የማይታወቅ ሰው አንተ ስጡኝ ማለት ለአንተ ይሄ fair ነው? ምን ማለት ነው?
በቃ እዚህ ማለት እንደዚህ እየሆነ
አይ ማለት ምን ማለት አይደለም። ለኛ በቃ አይደለም ለኛ ብታስብልን ማለት ነው። ለኛ ብታስብልን ሄደን ፖሊስ ጣቢያ እናስታውቅና ልጅቱ የሆነ በፖሊስ ትያዝ ምናምን የሆነ ችግር እንዳፈጠር እንደዛ ነበር የሚባል። ለእኔ ለያዛት ወይም ከእኔ ጋር ትምጣ ማለት ምን ማለት ነው እንዴ? እኔ እሷ እኮ ማለት ነው ምንም አይደለችም፣ ባልናት አይደለም። እኔ ከሆነች መልካም፣ ግን አንተ በዚህ ልክ እንደዚህ ማድረግ የለብህም። ምን ማለት ነው? ምን ታውቃታለህና ስለዚህ ልጅ ነገ ቤታ አርዳ እንኳን ብትሄድ ማን ተያያለህ? እኛን እያዝ እ ተያየላት እናት አባቷን አናውቅም። ምን ማለት ነው? ተሰቀለው አንተ ለዚህ ነው እኔን የጠራኝ እንዴ? ሲጀመር ለዚህ ነው ብዙ እውነት
አሁን ለዚህ ነው የመጣሁት። እኔ ራሴ ለዚህ ነው የመጣሁት።
አመጣጥ
ምን መሰለህ፣ እኔ በባለፈውም አስማማኋቸው
አይደለም አስማማ፣ ልክ ነህ፣ አስማምተህናል አይደል? አስማምተህናል። በጣም አመሰግናለሁ። በዚህ ልክ ግን እኔ ልውሰዳት ማለት ምን ማለት ነው እንዴ? ምን ታውቃታለህና ልጅቱ ሳታውቃት ሳትግባባ ሳትግባባ
እኔ እኮ ማወቅ አይጠበቅብኝም። ምን ከኔ ጋር እኔ ጋር ለማድረግ እኔ ጋር ለመምጣት ማወቅ አይጠበቅብኝም እንዴ?
ሳታውቃት እንዴ ነገ አጥፍታ ብትሄድሳ ምን ማለት ነው?
ያጠፋማ ጠፋ በቃ። እንዴ ምን ይሄን ያህል እኮ ምንም አይደለም።
ተው እንጂ ብዙ የእውነት ተው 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 ተው። አንተ በዚህ ልክ ራሱ እንትን ካሜራ ይዘህ መምጣት ራሱ እኔ ጥሩ አይደለም። እውነት እንዴ ብዙ ሰው እኮ እያለ ነው ሲጀመር ብዙ ነገር አንተ አትሰማም እንጂ ብዙዎቹ እየነገሩ ነው አይደለ? እየመከሩ ነው።
በቃ ከሴት የሚባል ሀሳብ ውጣ። አንተ ስለ ራስህ አስብ። መቼና መቼና መቼ ተውካችሁና እነዛ ነው እ
ምን አለ እኔ ትቻለሁ እኮ አሁን ሁሉም።
እሺ ተውክ አለ። ዛሬ ዛሬ ምን አስነሳኝ ነው ምናምን ምን አባባል
እኮ እንደ ቤተሰብ ነው በቃ ያማከርኳቸው አይደል እንዴ?
ይቺ ልጅ እኮ አትታወቅም ነው እያልኩ ያለ። እኔ ራሱ እየፈራሁ ነው፣ አሁን ለህይወቴ እየሰጋሁ ነው። ከቤቴ እዚህ መጥቼ አስቀምጬ አሁን ስጋት ላይ ነኝ። ምኗም አይታወቅም እኮ እኔ አድራሻውን አናውቅም አይደለም እንኳን አሳልፌ ላንተ ልሰጥህ። እሺ እንስጥ ልበል አንተ ማለት ነው እ እንዴ ነገ ቤት ሂዳ ስንት ነገር አለው።
አይ ምንም አትሆንም እኮ ምን ትሆናለች? ምንም ይሄን ያህል የምታመጣው ይሄን ያህል እኔ ክፋት ምናምን ብዙም እንትን ትላለች ብዬ አላስብም። አይ እኔ እኮ ድሮም ተሜ ምን መሰለህ እኔ እናንተን አይ አይደለም እኔ እናንተን እንትን ስለምን ነው እንጂ ስለማከብር ነው እንጂ ማለት ነው።
አይ ድሮ ዘንድሮ አትበል።
እኔ ነገ እሷን እኔ ደውዬ ነይ ብላት እኮ ትመጣለች።
እና ምን ታደርግ ነው
ግን እኔ እንደዛ ማድረግ ስላልፈለግኩ ነው። በቃ በአክብሮት እኔ ልጠይቃችሁ ብዬ ነው
እኮ ደውዬ ማለት እኛ ቤት ያለችው ደውለህ ነይ ልትል
ነገ ተነገ ወዲያ ታየኛለህ። አባብዬ እንደምወስዳት እርግጠኛ ነኝ።
እንዴ በዚህ ልክ ምንድን ነው አንተ ሰውዬ ምንድን ነው እንዴ? ጭራሽ
መውሰድ አለብኝ ነው በቃ መውሰድ አለብኝ።
ለምንድን ነው የምትወስዳት?
እኔ እናንተን አክብሬ ስለጠየቅኩ ነው።
አንተ ሰውዬ ኧረ ተው በእናትህ ራስህን ቀለል አታድርግ እንዴ። አንተ እኮ የተከበርክ ነህ እንዴ። ምን ማለት ነው እንደዚህ የምትለው? ነው እኔ ለማናደድ ነው እውነት prank ለማድረግ ነው።
ምን እኔ አንተን አናድዳለሁ? ሲጀመርም እኔ እናንተ ጋር መምጣቴ እራሱ እንዴ
ሰውዬ ምንድን ነው እንደዚህ የምትለው? እንደዚህ ወርውራ ትሄዳለህ እንዴ? ምን ማለት ነው? ለዚህ ነው የመጣህ? ለዚህ ነው የመጣህ?
አክብሬ ካሜራ ይዤ መጥቼ
ለዚህ ነው የመጣህ ወይ? ምን ማለት ነው?
ቁጭ በል በቃ። እኔ ከተኛ
በቃ ውጣልኝ። እንደው አንተ ምን እንደ ውጣልኝ በቃ እንዴ ውጣ ቤቴ። እኔ እንደዚህ ከሆነ በቃ አትምጣ አትምጣ። ሰው ግን በዚህ ልክ ምንድን ነው የሚሆነው? በጣም እናከብረውና የምንወደው ሰውዬ እንደዚህ በዚህ ልክ እንዴ! ነገ ቆይ የኔን እህት ወስዳታለሁ ማለቱ ይቀራል እንዴ? በዚህ ከመጣ ተኝቼ የነበረውን አይ አንቺ ነሽ እንግዲህ አንተ እዚህ ጋር በሰላም ያልሆንበትም ነበር።